እንዴ?
ስሚ ነይ።
እንደ እኔ አልሄድም፣ አላመመኝም።
ኧረ መድረቅ ሀይሚ።
ማን ነው እንደኔ surprise የሆነው? እንዲሁም ደግሞ ማለት ነው ሲመጡ ማን ነው እንደኔ ደስ ያለው? ማን ነውስ እንደኔ ተጨንቆ የነበረው? ጌታ ነው የምላችሁ። ምክንያቱም አይምዬ ያለችበት ነገር ለማወቅ በጣም ጓጉቼ ነበር። ቪዲዮ ሁሉ መስራት አስጠልቶኝ ነበር ዛሬ እውነት ለመናገር ከሆነ ማለት ነው። እና አይምዬ ውይ ስለመጣሽ በጣም ደስ ብሎኛል። ቡራዬ ስለመጣ እንግዲህ ቤተሰቦቻችን እንዳትጨነቁ ብለክ ያላችሁ የአይምዬ ያለችበት ሁኔታ ላሳያችሁ ብለህ ስለመጣ በጣም ደስ ብሎኛል። ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? የኔ እንቆች፣ የኔ ውዶች፣ የኔ ምርጣ ምርጦች ደህና ናችሁልኝ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። እና ውዶችዬ እንግዲህ ቡራዬና ሀይሚዬ መጥተዋል። ነገር ግን ሀይሚዬ ከባድ ሁኔታ ላይ ነው ያለችው። ሀይሚዬ በጣም ታማለች፣ እውነት ለመናገር ከሆነ እጇን ሁሉ ማንቀሳቀስ አትችልም። ነገር ግን ከዚህ በፊት አስታውሳችሁ ከሆነ ሀይሚዬ እጇን ታማ ነበር። ትዝ ካላችሁ የሆነ ጊዜ ቪዲዮ አብርሽ ዩቲዩብ ላይ ያለ እንደውም ቆይ እና አብርሽ ዩቲዩብ ላይ የተለቀቀ ማለት ነው። እና ጋሽዬ ቡታጀራ ላይ አሽቷት እና እጇ ተመልሶ ነበር። አሁንም እንደውም ትዝ ያለኝ ማለት ነው እስኪ አንተ አታውራ ጋሽዬ ቪዲዮ ካየው ምናልባት ካልመጣሽ ይላል። ሲጀመር ሀይሚዬ እረፍት ያስፈልጋታል። እግዚአብሔርን ወንድ ሴት ላጤ ስትሆኝ ብዙ ጊዜ እራሳችሁን አትጠብቁም። በልብስ በምናምን ራሳችሁ ትጠብቁ ትችላላችሁ፣ ግን በምግብ በጣም ነው ራሳችሁን የምትጎዱ ማለት ነው። እውነቴን ነው። አዲስ አበባ ላጤ የሆናችሁ የኖራችሁ ልጆች ሴቶች ታውቃላችሁ ብዬ አስባለሁ። ለራሳችሁ ተነስታችሁ መንጎዳጎድ፣ ማብሰል፣ ሽንኩርት መክተፍ ወዘተ ነገሮች ስሜት አይሰጣችሁም ማለት ነው፣ አብሯችሁ ሰው የማይኖር ከሆነና አይምዬ ደግሞ በዚህ በዚህ ነገርም በጣም እየተጎዳች ይመስለኛል። ነገር ግን አሁን ይሄ እንዳለ ሆኖ አይምዬ በጊዜ ሄደሽ መታከም አለብሽ። ወጌሻ የሚያስፈልግም ከሆነ ጨከን ብለሽ ሁሌ እንደዚህ ታመም ከአሁን እኮ ሲጀመር እኮ ወጌሻ ሄደሽ እኮ እንትን ካላልሽ እኮ እንትን አይልሽም። ከዚህ በፊትም ጋሽዬ አሽቶሽ ነው እጅሽ የተመለሰው ማለት ነው። እና አሁንም ደግሞ ሐኪም ቤትም አልሄድም ወጌሻ ቤትም አልሄድም ብለሽ እንደ ሁለቱንም አይሆንም ብለሽ አትችይም። ምክንያቱም የሆነ ነገር በጊዜው ሕክምና ሲያገኝ ነው መልካምና ቡራጌንም አታጨናንቂው። ስለዚህ አንቺም ደግሞ ዛሬ እንግዲህ ራሱ እንግዲህ እንትን ብሏት ነው አሟት ነው ትምህርት ቤት የቀረችው ማለት ነው። እና ቤተሰቦቼ ቡራ ራሱ ሰፈሯ ድረስ ሄደው ነው እንግዲህ ቪዲዮ ራሱ የሰሩት ማለት ነው። ስለዚህ አይምዬ የግድ ምን ማድረግ አለብሽ? ወጌሻ ቤት መሄድ አለብሽ። ሲጀመር ስብራት ይመስለኛል እጇ ማለት ነው። ስለዚህ ስብራት ደግሞ በሐኪም ቤት ሳይሆን በመድኃኒት ወይም በመርፌ ሳይሆን ብዙ ጊዜ በመታሸት ነው ወደ ራሱ የሚመለሰው ወይም ወደ ቦታው ማለት ነው። ስለዚህ ድጋሚ ጋሼ ማሹሽ ሌላ ሞጌሻ ሽሽ በድጋሚ መታከም አለባትም ወይም ደግሞ መታሸት አለባት። ቤተሰቦቼ እናንተ በውስጥ የምታወሯት ሰዎች አጨናንቋት በዚህ ነገር ማለት ነው። ምክንያቱም በጊዜው ነው ሁሉ ነገር መፍትሄ ማግኘት ያለበት ማለት ነው። እስከ መቼ ህመምን እየፈራሽ እታመማለሁ ብለሽ እስከ መቼ ድረስ ሀይሚዬ በሽታ ሲሆን ሲያድር ሌላ ነገር ነው ይዞ የሚመጣው ማለት ነው። ስለዚህ ጨከኝ በይና የኔ ጀግና ማለት ነው ሀይሚዬ ሄደሽ ታከሚ እና ቡራ ማነው ሄደሽ ወጌሻ ታይ። በነገራችን ላይ ጋሽዬ ካየ አዲስ አበባም ድረስ መጥቶ ቢሆን ያሻታል። ይህም ቪዲዮ የምሬ ነው። እኔ የምለው ኤፍሬማ እና አብርሽ ቪዲዮን ያዩታል ብዬ ተስፋ አደርጋለሁ። እና ስለዚህ እነሱ አዩ ደግሞ ማለት ጋሽዬ አለማወቅ አይችልም። ስለዚህ አይሚዬ ተገድደሽ ከምትታሺ አንቺ ራስሽ በፈቃደኝነት ሄደሽ ወጌሻ ቤት ሄደሽ ብትታሺና ቢመለስ ይሻላል። ቡራዬ ደግሞ የመዳም ቅመሞች እንወዳችኋለሁ ብላል። እኛም በጣም ነው የምንወዳችሁ። እግዚአብሔርን በጣም በጉጉት ዛሬ አብሶ እንዴት ደስ እንዳለኝ በቃ አይሚዬ ሳይት ማለት ነው። እግዚአብሔርን ትላንትና እያለቀሰች ስለነበር በጣም ነበር ያሳዘነችኝ እና ግን ዛሬ ትንሽም ቢሆን ፈገግ ብላ ስለመጣች በጣም ደስ ብሎኛል ውዶች።